የክልሉ መንግስት የኢንዱስትሪ መንደር እንዲኖራቸው ከመረጣቸው የአማራ ክልል ከተሞች መካከል ቆቦ ከተማ አንዷ ናት። በዚህ ዓመት የክልሉ መንግስት የሰጠውን መመሪያ ተከትሎ ከ90 በላይ የሚሆኑ አርሶ አደሮችን ማሳ በመከለል ሶስተኛ ወገን ነፃ የሆነ መሬት መዘጋጀቱን የቆቦ ከተማ ዋና ከንቲባ አቶ ንጉሱ ዝናቡ ገልጸዋል።
ክልሉ በሰጠን አቅጣጫና ባደረገልን ድጋፍ መሰረት ወደ 20 ሄክታር የሚሆን የኢንዱስትሪ መንደር ክለላ አካሂደናል። ለዚህ የሚያስፈልገውም ደግሞ ያው አርሶ አደሮችን ወደ 90 የሚሆኑ አርሶ አደሮች አስፈላጊውና ተገቢውን የካሳ ክፍያ ለመክፈል የበጀት ክልሉ ወደ 5 ሚሊዮን ብር ለቆልናል። ከተማ አስተዳደሩ ወደ 585 ሺህ ብር መድበናል። ስለዚህ ክፍያው ይከፈላል።
መሬታቸው ለተከለለባቸው አርሶ አደሮች አስፈላጊውን የካሳ ክፍያ ለመፈጸም ዝግጅት እየተደረገ መሆኑን ከንቲባው ገልጸዋል። አካባቢውም በመሰረተ ልማት ለማልማትም ከተማ አስተዳደሩ እንደሚሰራ ተናግረዋል።
የመብራት፣ የውሃ እና አስፈላጊ የመንገድ ስራዎችን እናዘጋጃለን። እነዚህን ካዘጋጀነ በኋላ ያው ክልሉም በሚያደርገው ድጋፍ ሌሎች ብሎክ ዝግጅቶች ይዘጋጃሉ። ከዛ በኋላ መስራትና በዛ ስራ እንሰማራለን የሚሉትን ባለሀብቶች የማስተላለፍ ስራ እንሰራለን። ከወዲሁ ግን እኛ አንደኛ ከሶስተኛ ወገን የሚወገድ ማነው ንጹህ የሚሆንበትን ስራ እየሰራን ነው። ሁለተኛ ለዚያ የሚያስፈልገውን የመከለል ስራዎች እየሰራ ነው። ቀጣይ ደግሞ የመብራትና የውሃ ጥናቱን አጥንተን አጠናቀናል። ስለዚህ የማስገባት ስራውን በሚቀጥለው የበጀት ዓመት እንሰራለን ማለት ነው።
በተከለለው ቦታ ፋብሪካ ለመትከል ጥያቄ ያቀረቡ ባለሀብቶች መኖራቸውንም ገልጸዋል።
ከተማ አስተዳደራችን አሁን በኢንዱስትሪና በፋብሪካ ደረጃ ባለሀብቶች ጥያቄ እያቀረቡ ነው። ከአሁን በፊት በፕላስቲክ ፋብሪካ ያው ጥያቄ ያቀረበ ነበረ። ወደ 1000 ሄክታር ሰጥተነዋል። በተመሳሳይ መልኩ የዱቄት ፋብሪካም እንደዚሁም ተሰጥቷል። አሁንም ደግሞ በቢስማርና በብስኩት ፋብሪካ ጥያቄ የጠየቁ አሉ። ስለዚህ እነዚህን አካላቶች የምናስተናግድበት መሬት እያመቻቸነ ነው።
ከኢንዱስትሪ መንደር ግንባታ በተጨማሪ የከተማዋን እድገት ለማፋጠን የኮከብ ደረጃ ያላቸው ሆቴሎችን ለመገንባትም ቦታዎችን ከሶስተኛ ወገን ነፃ የማድረግ ስራ እየተሰራ ነው ብለዋል።